የማህበራዊ መገናኛ ብዙኃን ቴክኖሎጂውን ለበጎ ስራ ከዋሉ ወጣቶች ጋር ተገናኝታ ተከታዩን ዘገባ አዘጋጅታለች። እሱን ተከታትለን እንመለስና እዚህ ስቱዲዮ ደግሞ እንግዳ ጋብዘን ባነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶች እናደርጋለን። አብራችሁን ቆዩ።
የማህበራዊ ድረገጽ ቴክኖሎጂ ተጠቃሚዎች ቁጥር ከጊዜ ወደ ጊዜ እያደገ ይገኛል። የእድሜ፣ የትምህርትና የቋንቋ ልዩነት ሳይገድባቸውም ለመረጃ ልውውጥ ይጠቀሙበታል። በእርግጥ የቴክኖሎጂው መፈጠር በጎ ዓላማን ይዞ ቢሆንም ማህበራዊ ድረገጽን ለመጥፎ ጉዳይም የሚጠቀሙበት ቁጥራቸው ቀላል አይደለም። ታዬ ወርቁና ፍጹም ኪዳነ ማርያም ግን የማህበራዊ መገናኛ ብዙኃን ትስስራቸውን ገቢ ለማሰባሰብ ይጠቀሙበታል። 5000 ተከታዮች ያሉት ታዬ ከ25 ዓመት በፊት ጀምሮ የቀይ መስቀል አባል ነው። 10 የሚደርሱ በጎ አድራጎት ድርጅቶችንም ይረዳል። የማህበራዊ ድረገጽ ትስስሩን መልካም መልእክቶችን ለማስተላለፍና ሰዎችን ለመርዳትም እንደሚጠቀምበት ይናገራል።
Post ማድረገውን ነገር በሙሉ ኃላፊነት በተሞላው መልኩ ትክክለኛ ምንጭ ያለው ዜና ይዞ መውጣት፣ ከዛ ውጪ መጥፎ ቃላት እና ይሄ ጥላቻን የሚዘሩ ነገሮች ላለማድረግ ነው ሁሌ የምሞክረው። ከዛ ውጪ በፌስቡክ ብዙ fundraise አድርጋለሁ፣ ገንዘብ አሰባስባለሁ፣ ለተቸገረ ሰው ደብተሮች አሰባስባለሁ። እንደነ መሰረት በጎ አድራጎት ድርጅት እስካሁን ባለፈው ምናልባት አንድ ወር ምናምን ውስጥ በቀላሉ ወደ 200,000 ብር የሚሆን የሚገመት ደብተር ለመሰረት አቅርቤያለሁ። ለምሳሌ ለመሰረትና ለሙዳይ በጎ አድራጎት ድርጅት። ከዛ ውጪ የታመሙ ሰዎች ገንዘብ ሲያስፈልጋቸው የተቸገሩ አሉና እንርዳ ብዬ post ካለ ወዲያው ነው ሰው የሚመልሰው።
ፍጹም ኪዳነ ማርያም ማህበራዊ መገናኛ ብዙኃን እንደተፈጠረላቸው ዓላማ ሁሉ የጠፉ ሰዎችን ለማገናኘትና ሰዎችን ለመርዳት ትጠቀምበታለች።
እዚህ መሰረት በጎ አድራጎት ድርጅት አራተኛ ዓመቴ ነው። Volunteer ነኝ እና ሁልጊዜ panic ስታረግ አያታለሁኝ። አልተሳካልኝም፣ አልተሟላልኝም ትል ነበር እና ስለዚህ ይህንን አጋጣሚ ተጠቅሜ ለምን እኔ በ social media መሰብሰብ አልጀምርም ብዬ ኔትወርኮቼን በሙሉ ተጠቅሜ ይህንን አላማ አሰራጨሁኝ ማለት ነው። እኔ መጀመሪያ target አድርጌ የተነሳሁት ከ200 እስከ 300 pack ብሰበስብ ከጓደኞቼም ከእህቶቼም ከቤተሰቦቼም ብዬ ነበር የተነሳሁት። ወደ 52,266 ብር አካባቢ ሰብስቤ ያለሁኝ። ለሀገሬ አስተዋጽኦ አደርጋለሁ፣ ለወገኔ በጎ ነገር መስራት እችላለሁ የምንለውን እየመረጥን ብንጠቀም፣ የጊዜ አጠቃቀማችንንም እንደዛው ብናደርግ social media እኔ ጥሩ አጋጣሚ ነው ብዬ አስባለሁ።
ከ7 ዓመት በፊት በአንድ ክፍለ ከተማ ውስጥ 50 ህጻናትንና 25 ሴቶችን በመርዳት የጀመረው መሰረት የበጎ አድራጎት ድርጅት አሁን 1079 ህጻናትንና 680 ሴቶችን ይረዳል። በሀገሪቱ አምስት ክልሎች እድሜያቸው ለትምህርት የደረሰና በቁሳቁስ እጥረት ምክንያት ወደ ትምህርት ቤት መሄድ ያልቻሉ ህጻናትንም ይረዳል።
ወላጆቻቸው ደብተርና እስክሪብቶ መግዛት ብቻ ሳይሆን ጥቅሙንም ብዙ የማያውቁ አካባቢዎች እየሄድን እያስተማርን ልጆችን ወደ ትምህርት ቤት የመላክ ስራ እንሰራለን። ይህን ስራ ደግሞ የምንሰራው በተለይ በተለይ በዜሮ በጀት ነው የምንሰራው። ከወገን እንሰበስባለን፣ ለወገን እናደርሳለን እና የተለያዩ ስትራቴጂዎችን እንጠቀማለን። Social media ዎች እንጠቀማለን። ለምሳሌ ብዙ follower ያሏቸውን ሰዎች ያንን ነገር እንዲደግፉ እንጠይቃለን። አንዳንዶቹ ሳንጠይቃቸው ራሳቸውን በፍላጎት ያን ነገር ያደርጉልናል።
ይህ ማህበራዊ መገናኛ ብዙኃንን ለበጎ ስራ የመጠቀም ልምድ በተጠቃሚዎች ዘንድ መጎልበት ብዙ የተቸገሩ ሰዎችን ለመርዳት ትልቅ መሳሪያ ሊሆን እንደሚችል ማሳያ ነው።
ማህበራዊ ድረገጾችን ለመልካም ነገር፣ ለበጎ አድራጎት ስራ እንዲሁም የተጠፋፉ ሰዎችን ለማገናኘት የሚጠቀሙ ሰዎችን ሳራ ሳህለስላሴ አፈላልጋ አግኝታ ይህን ዘገባ አስመልክታናለች። ባነሳነው ርዕሰ ጉዳይ ላይ እንግዲህ ተጨማሪ ውይይቶች እንድናደርግ አንድ እንግዳ ጋብዘናል። እንግዳችን አቶ መስፍን ተገኔ ይባላሉ። የመሰረት በጎ አድራጎት ድርጅት ውስጥ ነው የሚሰሩት። እዚህ በማለዳ ባነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶች እንድናደርግ ስለመጡ በጣም እናመሰግናለን።
አመሰግናለሁ።
እንግዲህ ቀደም ሲል ያነሳነው ነገር ነበረ። እኔም መቅደስም ስናነሳ የነበሩት ነጥቦች ነበሩ። ከዚህ ማህበራዊ ድረገጾችን ወይም ማህበራዊ ብዙኃን መገናኛን ከመጠቀም አንጻር ለመልካም ነገርና ለመጥፎ ነገር የሚጠቀሙ አሉ ብለን አነሳን። የሳራ ሳህለስላሴም ዘገባም እንግዲህ መልካም ነገር በማድረግ፣ ገንዘብ በማሰባሰብ፣ ቁሳቁስ በማሰባሰብ እንደዚህ በጎ አድራጎት የሚረዱ ሰዎችንም አየን። የማህበራዊ መገናኛ ብዙኃን ቴክኖሎጂ ለበጎ አድራጎት መዋል ላይ ያለው ልምድ እንዴት ነው የሚገለጸው? ሊያመጣ የሚችለው ተጽዕኖ ምንድን ነው ከሚለውን ጀምር።
እሺ፣ አመሰግናለሁ። የማህበራዊ ሚዲያ እንግዲህ የማህበራዊ ሚዲያ ስንል አሁን በደረስንበት ዘመን ቴክኖሎጂው የሰጠን አንዱ ትሩፋት ነው። ሰዎች በቀላሉ በሰከንድ በማይሞላ ጊዜያት ከአንዱ ዓለም ጫፍ ወደ ሌላኛው ዓለም ጫፍ መረጃዎችን በፍጥነት እና በቀላሉ ሊለዋወጡበት የሚችል platform መድረክ ነው። ይሄ መድረክ ለተለያዩ ብዙ ነገሮች ልንጠቀምበት፣ ለበጎ ነገሮች ልንጠቀምበት እንችላለን። በአሁኑ ሰዓት globalization ወይም ሉዓላዊነት የምንለው ሰዎች አንዱ ሀገር ከሌላው ጋር ንግድን፣ business፣ e-commerce የሚባለው ነገር ማለት ነው። E-learning ትምህርትን፣ እውቀትን ለመለዋወጥ፣ e-medicine ሕክምናንም እዚህ ቁጭ ብለን በሌላ ሀገር ላይ ሕክምናን ማግኘት የምንችልበት መንገዶች ሌሎችም ዘርፎች ላይ በቀላሉ ጥቅም ላይ የሚውልበት መንገድ በርካታ ነው። ነገር ግን እነዚህ ማህበራዊ ሚዲያዎችን ስንጠቀም ኃላፊነትና ጥንቃቄ ያስፈልገዋል። እንግዲህ ይህን ነገር ወደኛ ድርጅት ሳመጣው መሰረት የበጎ አድራጎት ድርጅት ከተቋቋመ አጭር ጊዜ ነው፣ 7 ዓመት ነው ቅድም እንዳየነው። ግን በዚህ 7 ዓመት ጊዜ ውስጥ በርካታ ስራዎችን ሰርቷል። ሴቶችና ህፃናት ላይ ትኩረት አድርጎ የሚሰራ ድርጅት ነው። ስለዚህ አንድ የሰራናቸውን ዓላማችንን የሰራናቸውን ስራዎች ለህብረተሰቡ ማሳወቅ ግዴታችንም ነው። ለምንድን ነው? ብዙ ሰዎች በእውቀታቸው፣ በጊዜያቸውን በመስጠት፣ ገንዘባቸውን በመስጠት፣ ቁሳቁስ በመስጠት በተለያዩ መልኩ ድጋፍ ያደርጋሉ። እነዚህ ድጋፍ ያደረጉ ሰዎች ያደረግናቸው ድጋፎች ምን ደረሰ የሚለውን እኛም ተጠያቂነት አለብን። ምን አደረግነው የሚለውን ለህብረተሰቡ ማሳወቅ አለብን። ስለዚህ በድርጅታችን በከፈትነው የፌስቡክ እና የ website ገጾች አጭር የሆኑ መረጃዎችን፣ ትክክለኛ መረጃዎችን፣ የተሟላ መረጃዎችን ለህብረተሰቡ እናደርሳለን ማለት ነው። ስለዚህ በበጎ ከተጠቀምነው ከዚህም በተጨማሪ አገር ውስጥም ያሉ ከሀገር ውጭም ያሉ በጎ አድራጊ ግለሰቦች አሉ፣ በጎ ፈቃደኞች አሉ። አሁን ለምሳሌ በዚህ በክረምት ጊዜ ውስጥ የዩኒቨርሲቲና የ high school ተማሪዎች እኛ ድርጅት በመምጣት በርካታ ከ70 በላይ የሆኑ active ወጣቶች በመምጣት የእኛን ልጆች ትምህርት የማጠናከሪያ ትምህርት በመስጠት MHO One Pack for One Child የምንለው ፕሮጀክት አለ። የደብተር እስክሪብቶ፣ እርሳስ የማሰባሰብ ዘንድሮ ለ15 ሺህ ልጆች አዲስ አበባ የምንደግፋቸውን ጨምሮ ገጠር ላይ ያሉ 15 ሺህ ልጆችን ከትምህርት ገበታ እንዳያቋርጡ ለማድረግ ከህብረተሰቡ ሀገር ውስጥም ከውጭም ያሉ ከድርጅቶች እያሰባሰብን ይሄን አሁን ከሳምንት በኋላ ይጠናቀቃል። ያን ስራ ወደ ገጠር ኢትዮጵያ ወጥተን እንሰጣለን። ተማሪዎች በአግባቡ ትምህርታቸውን እንዲከታተሉ እናደርጋለን ማለት ነው። ይህ ሁሉ ስራ ስንሰራ 90% የሚሆነው በበጎ ፈቃደኞች ነው ስራችንን የምንሰራው። የድርጅቱ staff በቁጥር ዝቅተኛ ነው። አብዛኛው ስራዎች የሚሰሩት በጎ ፈቃደኞች ናቸው። ስለዚህ ማህበራዊ ሚዲያን በአግባቡ ከተጠቀምንበት ትልቅ ነገር ልንፈጥር እንችላለን የሚል እንትን አለኝ።
መልካም። እንደው በእናንተ ድርጅት በኩል ይህን ያህል ማህበራዊ መገናኛ ብዙኃንን በመጠቀም ይህን ያህል ሰዎችን ለመርዳት የሚያስችሉ ስራዎች መሰራታቸውን ነገሩን። በእነዚህ መንገዶች የተሰበሰቡ እርዳታዎችን ለታለመለት ዓላማ መዋሉን ማረጋገጫ መንገዶች ውስጥ በዛው መንገድ እንዴት ነው የምትጠቀሙት?
አዎ፣ አንድ ድርጅት እንግዲህ በህግ የተቋቋመ ድርጅት ነው። ለሚሰራቸው ስራዎች ከህብረተሰቡም በመንግስትም በኩል ተጠያቂነት አለበት። ግልጽ የሆነም አሰራር ማቋቋም አለበት። ስለዚህ እኛ እንዲያውም ቅድም እንዳልኩት information ስንሰጥ ህብረተሰቡ ከእኛም እምነት ሊኖረው ይገባል። Trust build ማድረግ አለበት። ስለዚህ የምንሰራቸውን ስራዎች በመረጃ በተደገፈ መልኩ በግልጽ ለምሳሌ አሁን አንድ ሰው የደብተር ቁሳቁስ ሲሰጠን ለሰጠን የደብተር ድጋፍ ደረሰኝ ቆርጠን ያን ደረሰኝ እንሰጣለን ለግለሰቡም። ከእንደገናም በ social media በፌስቡክ page ኣችን post እናደርገዋለን። ይሄ ግልጽ የሆነ አሰራር እንዲኖረን ማለት ነው። ገንዘብም ሰው ቢሰጠን እንደዛው ይህን ያህል መጠን ያለው ገንዘብ እከሌ ይሄ ድርጅት ሰጥቶናል በሚል አዎ እስከነ እንትኑ ማስረጃ ሌሎችን ያነሳሳል።
ከነ ምስሉ አስደግፋችሁ ማለት ነው። ያ ደግሞ ሌሎችን ያነሳሳል። ትክክለኛ ቦታ ላይ የዋለ ነው የሚል ነገር ያመጣል።
በእርግጥ ያነሳሳል። ስለዚህ ይሄ ጥሩ እንትን ነው።
መልካም፣ እኔ ጋ ያሉት ጥያቄዎች እነዚህ ነበሩ።
ምናልባት ከዚህ አንጻር እንደው ትልቅ ነገር ነው እየሰራችሁ ያላችሁት። ቅድም ቁጥሩም አሁን 1079 ነው ህጻናት እና 600 ማለት በጣም ሴቶችን በጣም በርካታ ስራዎች እየሰራችሁ ነው።
1079 ህፃናት ድጋፍ እያለ ሴቶች።
ከዚህ ባሻገር እንደው ከማህበራዊ ድረገጽ ጋር የራሳችሁ ማህበራዊ ድረገጽ ይኖራችኋል መቼም፣ እዛ ላይ የሚመጡባችሁ አሉታዊ የሆኑ comment ኦች የሉም? እንደዛ አይነት በተለይ ማለት መሰረተ ቢስ የሆኑ ነገሮች፣ መረጃ የሌላቸው ነገሮች፣ ስማችሁን የሚያጎድፉ ነገሮች ሊመጡ ይችላሉ። አሁን በጣም ጦርነት ውስጥ ነው ያለን ከዚህ ከማህበራዊ መገናኛ ብዙኃን አጠቃቀም ጋርና በምን መልኩ ነው respond የምታደርጉት? ማለት ምላሽ የምትሰጡት በምን መልኩ ነው? እንዴት ነው የምትቆጣጠሩት?
በብዛት እንደዚህ አይነት ነገሮች አያጋጥሙንም ከኛ ስራ አኳያ። ነገር ግን አልፎ አልፎ የሚታዩ ነገሮች አሉ። ያን ነገሮች ለመከላከል ምንድን ነው የምናደርገው? Information፣ ትክክለኛ information መስጠት ነው። እንዳልከው ስም ለማጉደፍ ሆን ብለው የሚያደርጉ ሰዎች ይኖራሉ።
የሚሄዱ
ኃላፊነት የጎደላቸው ሰዎች ይኖራሉ። ግን እኛ ያው ይታወቃል፣ ለበጎ የሚጠቀመውም እንዳለ ለበጎ ላልሆነም የሚጠቀመው ስላለ ከኛ የሚጠበቀውን ኃላፊነት ማድረግ ነው ያለብን። ስለዚህ በቂ መረጃዎች በመስጠት፣ ለምሳሌ ይሄ የ One Pack for One Child የሚለው ፕሮጀክት ላይ ከመንግስት ከማህበራትና በጎ አድራጎት ድርጅቶች ኤጀንሲ የሚባል አለ። መንግስታዊ ያልሆኑ ድርጅቶችን license የሚሰጥ፣ የሚመዘግብ፣ የሚቆጣጠር።
የሚሰጥ
መጀመሪያ ይህን ፕሮጀክት ስነድፍ action plan አዘጋጅተን ለዚህ ኤጀንሲ አስገብተን እነሱ አይተውት አጽድቀውት ህጋዊ ለዚህ ስራ ህጋዊ ፈቃድ ሰጥተውን ነው ይህን ስራ የጀመርነው። ስለዚህ አንዳንድ ሰዎች አሁን በጎ እንትን የሌላቸው ሰዎች በሌላ መልኩ ገንዘቡ መሰብሰቡም በሌላ መልኩ ይችላል፣ post ም ያደርጋሉ።
በጎ አመለካከት
ግን እኛ ይሄንን even ፈቃዱን ራሱን scan አድርገን post በማድረግ እና መረጃ በመስጠት ህጋዊ ስራ እንደምንሰራ ምላሽ እንሰጣለን። በዚህ አካሄድ ሰዎች understand እንዲረዱ እናደርጋለን ማለት ነው።
መልካም፣ በጣም እናመሰግናለን አቶ መስፍን ተገኔ በማለዳ እዚህ ድረስ መጥተው ለሰጡን ተጨማሪ መረጃና ማብራሪያ በጣም እናመሰግናለን። መልካም ቀን ይሁንልዎት።
የጀመራችሁ ስራም ይጠንክርላችሁ፣ በርቱ ለማለት ነው።
እሺ፣ እኔም በጣም አመሰግናለሁ።
እናመሰግናለን። እሺ።
እግዚአብሔር ይስጥልኝ።